በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንጽፍ ዜና ገድልሃ ለብጽዕት እምነ ክርስቶስ ሰምራ ዘይትነበብ አመ ወርኃ ዘየካቲት። ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። የየካቲት ወር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የየካቲት ወር የሚነበብ የሚጸለይ የእናታችን የብጽዕት ክርስቶስ ሰምራ ገድል ለመጻፍ እንጀምራለን። ልመናዋ አማላጅነቷ ከእኛ ጋር ይሁን ለዘላለሙ አሜን። ከዕለታት በአንደኛው ቀን ማለት በመጋቢት 27 ቀን የመድኃኔዓለም በዓል የሚከበርበት ዕለት ሥጋውና ደሙን ለመቀበል እናታችን ክርስቶስ ሰምራ ወደ ቤተ ክርስቲያን ገባች። በዚያን ጊዜ ታድላ ደስታቸው በምድር ላይ የፈጸሙ ወርቅና ብር ሀብትና ብልጽግና ወዳጆች ሊያዩት የማይቻላቸው ድንቅና ረቂቅ ምስጢር አየች። በዚህች ዕለት እንደ ሕጉ እንደ ሥርዓቱ ካህናት ሥርዓተ ቁርባን ይፈጽሙ ዘንድ ወደ ቤተ መቅደስ ገቡ። በዚያም ወቅት ዲያቆኑ ሙቀት ያልተለየው ህብስት በመሶብ ወርቅ ይዞ መጣ። ያን የወርቅ መሶብ ተለውጣ በድንግልና ያለች ብላቴና ሆነች። ህብስቱም ሕፃን ልጅ እንደመሆን ተለወጠ። ቄሱ ከዲያቆኑ እጅ በተቀበለው ጊዜ ሕፃኑ ህብስት ሆነ፣ ብላቴናይቱም መሶብ ወርቅ ሆነች። ከዚህ በኋላ ቄሱ ሥርዓተ ቅዳሴውን ጀምሮ ሲቀድስ ፈኑ ጸጋ መንፈስ ቅዱስ ወይም የመንፈስ ቅዱስ ጸጋ ላክልን ከሚለው ደረሰ። በዛን ጊዜ ቁርባኑን ወይም ህብስቱን ያከብረው ዘንድ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። ዳግመኛም ይህ ህብስት ተለውጦ ሕፃን ሆነ። ከዛም ሕፃኑ ይሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠውና ቄሱም ሕፃኑን ሰዋው። ይህንን መለኮታዊ ምስጢር በተመለከተች ጊዜ አደነቀች፣ ፈጽማም ደነገጠች፣ መሪር እንባንም አለቀሰች። ከዚያም ቅዱስ ሚካኤል መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ምን ያስለቅስሻል? ነገር ግን ይህን ድንቅ ምስጢር ተመልከች እንጂ አላት። እሷም እሺ በጎ ብላ ትመልከት ጀመረች። ዳግመኛ ይሄ ቄስ ሥርዓተ ቅዳሴውን በትክክል እንደሚያከናውንና ንጹሕ ካህንም ለመሆኑ ትመለከቻለሽን አላት። እሷም አዎን እሰማለሁ አለችው። ከዚያም ቄሱ ቅዱስ ሥጋውና ክቡር ደሙን ለሕዝቡ ያቀበል ዘንድ ወጣ። እሷም ቅዱስ ሥጋውንና ክቡር ደሙን ተቀበለች። በምትቀበልበት ጊዜ በአፏ ውስጥ ሥጋው ትኩስ ሥጋ ደሙም ትኩስ ደም ሆኖ አገኘ። እንግዲህም ከፍታ ህብስቱን አንዱ ከጻሕሉ ላይ ተነስቶ በዲያቆኑ እጅ ተይዞ ባለው የደም ጽዋ ውስጥ ገብቶ በጽዋ ውስጥ ካለው ደም ጋራ ተዋህዶ ወደ መቅደስ ገባ አየች። ይህንንም ሁሉ አይታ ፈጽማ አደነቀች። ከእርሷም ጋራ የነበረውን መልአክ ይህንን የሚመለከተው ምስጢር ምንድን ነው ብላ ጠየቀችው። የመላእክት አለቃ ቅዱስ ሚካኤል ቀድሞ ቄሱ እንደ በግ ሳርዶ ሲያወራርዶ ወይም ሲሰዋው ተመልክተሻል። የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ አሁን እንደ ሰው ሞቶ የሚቀር እንዳይደለ በእውነት እነግርሻለሁ፣ በመለኮቱ ሕያው ነው እንጂ። መጽሐፍ በሰውነት አንተ ከሙታን ጋር ትሞታለህ፣ በመለኮት ግን ከአብ ከመንፈስ ቅዱስ ጋር ሕያው ነህ። አንተ 3 መዓልት 3 ሌሊት በከርሰ መቃብር አደርክ። ዳሩ ግን በመለኮትህ ከአብ ከመንፈስ ቅዱስ ጋር በዙፋን ላይ ትገኛለህ ብሎ እንደተናገረ ዳግመኛ በሥጋው ቢሞት በመለኮቱ ሕያው ነው አለ። ይህንን ባላት ጊዜ ፈጽማ ተደሰተች። ዳግመኛ ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ ዕለተ ሞቷን እያሰበች በጣና ባሕር ውስጥ ቆማ ስለ ኃጢአቷ ስታለቅስና ስትጸልይ ሳለች በዛን ጊዜ ዲያብሎስ በሊቀ ጳጳስ ተመስሎ እጅግ አስደናቂ ግሩም በሆነ አርአያ ወደ እርሷ መጣ። እሷም ልትሰግድለት ወደደች። ከሐዘኗ ያረጋጋት ዘንድ ከቅዱሳን አንዱ የመጣ መስሏት ነበርና። ነገር ግን የመላእክት አለቃ ቅዱስ ሚካኤል ፈጥኖ ደረሰና ይህ ሰይጣን እንጂ ጳጳስ ወይም ከቅዱሳን አንዱ አይደለምና አትስገጅለት ብሎ ወደኋላ መለሳት። አሁንም እንደ ልማድሽ ሂጂና ጠይቂው ማን እንደሆነ ይነግርሻል አላት። በዛን ጊዜ ወደ እሱ ሄደችና እሰግድልህ ዘንድ አንተ ማነህ? ስምህስ ማን ይባላል? ስትል ጠየቀችው። እሱም እኔ የመላእክት አለቃ ሚካኤል ነኝ አላት። ቅዱስ ሚካኤል ከእሷ ጋር እንዳለ አላወቀም ነበርና እሱ በእሷ ላይ ተንኮል ለመስራት እንደተራቀቀ ሁሉ እሷም ነቃችበትና ተራቀቀችበት። ቀጥሎም እንግዲያውስ አንተ ሚካኤል ከሆንክ እስኪ ስለ ጽድቅ ነገር አስተምረኝ አለችው። በዚህ ጊዜ ፈጽሞ ተደሰተ። ከዓላማው አሳስቶ በእጁ የገባችለት መስሏታልና እንዲህም አላት፣ ለምን ሰውነትሽን ታደክመዋለሽ? ከዛሬ ጀምሮ ከዚህ ኃላፊ ዓለም ድካም ማረፍ ያስፈልገሻል። መጾምና መጸለይ ስለምን ይጠቅምሻል? በባሕር ውስጥም ቆሞ መጸለይና ሰውነትን ማድከም ማን አስተማረሽ? አላት። በዛን ጊዜ አንተ የምትለውና መጻሕፍት የሚነግሩት ቃል የተለያየ ሆነ አለችው። እሱም ማን ነው የለያየን አላት። እሷም ካነጋገር የተነሳ እኔ ለዩአቸው አለችው። እሱም እስኪ ልዩነታችንን ንገረኝ አላት። እሷም መጻሕፍት የጾመ የጸለየ የለመነ ሁሉ ፍጹም ዋጋውን ያገኛል ይላሉ፣ አንተ ግን አትጹም ወይም አትጸልይ ትላለህ አለችው። ይህንን ባለችው ጊዜ በእሷ ላይ ፈጽሞ ተቆጣ፣ እጅግም አድርጎ አስደነገጣት። ዳግመኛም መለሰችና በምን ትሸነፋለህ አለችው። አሁንም ተቆጣው፣ ቁጣውን አወረደበት። ከሶስተኛ ጊዜ ከተቆጣ በኋላ በእነዚህ በሶስቱ ነገሮች እሸነፋለሁ ስል መለሰለት። እነዚያም አንደኛ፣ ማንኛውም ሰው በዚህ ዓለም በሚኖርበት ጊዜ ነፍሱ ከስጋው ከመለየቷ በፊት እንግዳ ተቀብሎ የሚያስተናግድ፣ ሁለተኛ በራሱ ላይ ችግርና መከራ በመጣበት ጊዜ መከራውን ታግሶ የሚኖር፣ ሶስተኛው ቀድሞም ከመሬት የተገኘው ነኝ ኋላም ተመልሼ ወደ መሬት እገባለሁ ወይም እሞታለሁ እፈርሳለሁ ብሎ በማሰብ ትሕትናን የሚሰራና የመሳሰሉትን ሁሉ የሚያደርግ እሱ ፈጽሞ ያሸንፈኛል አላት። ይህንንም ከተናገረ በኋላ ክንፉን እያማታ ወይም እየራገበ ወደ አየር ወጣ። እሷም ከግርማው የተነሳ ፈጽማ ደነገጠች፣ በመሬትም ላይ ወደቀች። በዛን ጊዜ ለጌትነቱ ክብር ምስጋና ይግባውና ጌታ ኢየሱስ ክርስቶስ መጥቶ ቅዱሳን በሚሆኑ እጆቹ ከወደቀችበት አነሳት። ከዛ ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪው፣ ነገር ግን ወደ ላይ ወደ ሰማይ አቅንተሽ ተመልከቺ አላት። ወደ ሰማይ አቅንታ በተመለከተች ጊዜ የዲያብሎስ ክንፍ በሰማይ ላይ ከጽንፍ እስከ አጽናፍ ተዘርግቶ ወይም ሞልቶ አየች። ቀጥሎም ጌታ ኢየሱስ ክርስቶስ ወዳጄ ክርስቶስ ሰምራ ይህ ተንኮለኛና ቆስቋላ ማን ያሸንፈዋል አላት። ይህንን ባላት ጊዜ ምንም መልስ ሳትሰጥ ዝም አለች። ጌታም በእኔ በባሕሪ አባቴ በአብ በባሕሪ ሕይወቴ በመንፈስ ቅዱስ ማለት በአንድነቴ በሦስትነቴ ያላመነ ሊያሸንፈው አይችልም አላት። ዳግመኛ ማንም ሰው ኃጢአት ቢኖርበት ወደ ቀደመ ኃጢአቱ ባለመመለስ ንስሐ ቢገባ እሱ ከወጥመዱ ያመልጣል አላት። በዛን ጊዜ ጌታ ኢየሱስ ክርስቶስ አቤቱ ጌታዬ የልደት ነገር እንዴት ነው ስትል ጠየቀችው።
ጌታም የልደቴን ነገር ስለምን ጠየቅሽኝ አላት። እሷም በግብረ መንፈስ ቅዱስ የመወለድ ነገር ብዙዎችን ስለሚያስጨንቃቸው ነው አለችው። በዛን ጊዜ ከአንቺ አስቀድሞ የነበሩ ወዳጆቼ ቅዱሳን ያልጠየቁኝን ድንቅ ነገር ጠየቅሽኝ አላት። ይህንን ካላት በኋላ ቅድመ ዓለም ያለ እናት ከአብ ባሕሪ ዘእም ባሕሪ በማይመረመር ምስጢር መወለዴን፣ ድኅረ ዓለም ያለ አባት በሥጋ ከድንግል ማርያም ያለ ዘር ብእሲ መወለዴን፣ በዚህ ሁኔታ ልደቴን የሚያምኑት ሁሉ ፍጹም መንግሥተ ሰማያትን አገባችኋለሁ አላት። የእናታችን የክርስቶስ ሰምራ ልመናዋ አማላጅነቷ ለዘላለሙ ከእኛ ጋራ ይሁን። የሰማነው በልቦናችን ያሳድርብን። እግዚአብሔር አምላካችን ሀገራችን ኢትዮጵያ ሰላም ያርግልን። አሁን ደግሞ ተአምሯን እንሰማለን። እናታችን ክርስቶስ ሰምራ ያደረገች ተአምር። ተአምሪሃ ለእምነ ቅድስት ክርስቶስ ሰምራ ጸሎታ ወበረከታ የሃሉ ምስለነ ለዓለመ ዓለም አሜን። ልመናዋ አማላጅነቷ ለሁላችን ይደረግልንና እናታችን ክርስቶስ ሰምራ ያደረገችው ተአምር ይሄ ነው። የሸዋ ሀገር አስተዳዳሪ የሆነ አንድ የንጉሥ ሹም ሚስት የሆነች አንዲት ሴት ነበረች። እሷም በዚህ ዓለም ገንዘብ በጣም የከበረች ነበረች። ይህችም ሴት ሶስት ልጆች አሏት። ከእነዚህ ልጆች ሁለቱ ወንዶች ሲሆኑ አንዲቷ ደግሞ ሴት ነበረች። እነዚህም ልጆች ባደጉ ጊዜ የወንዶቹ ልጆች ዓይኖቻቸው ታወሩ፣ የሴቲቱ ልጅ ደግሞ አንደበቷ ታሰረ፣ ጆሮቿንም ደነቆሩ። ጽጌ ንጉሥ የተባለች እናታችን ስለ ልጆቿ መታመምም በጣም በጣም አዘነች። መሪር ለቅሷንም አለቀሰች። የሚያድናቸው ወይም የሚፈውሳቸው አልተገኘምና መድኃኒት አዋቂዎችና ጥበበኞች ነን የሚሉት ሁሉ ለአንድ ዓመት ያህል ቢደክሙት ፈጽሞ ሊያድናቸው አልተቻላቸውም። በዚህም የተነሳ ተስፋ ቆረጠች። ከዕለታት በአንደኛው ቀን እየተከዘችና እያዘነች ሳለች የእናታችን የቅድስት ክርስቶስ ሰምራን ዜና ገድል በልቧ አሰበችና በአንቃዕድዋ ልቦና ሆና እናታችን ቅድስት ክርስቶስ ሰምራ ሆይ፣ ልጆችን ከደዌያቸው ብትፈውሻቸው ወይም ብታድናቸው ለቤተ ክርስቲያንሽ 100 ወቄት ወርቅ እሰጣለሁ፣ መታሰቢያሽን በየወሩ አደርጋለሁ ስትል ምጽዋት አደረገች ወይም ስለት ተሳለች። ይህንን ካለች በኋላ ከእናታችን ከቅድስት ክርስቶስ ሰምራ አጸደ ቤተ ክርስቲያን መሬት አፈር ወይም እምነት ወስዳ ቀባቻቸውና ልጆቿ ዳኑለት። ሁለቱ ወንዶች ልጆቿም ዓይናቸው በራ፣ ሴቲቷ ልጅ ጆሮዋም መስማት ጀመረ፣ አንደበቷም መናገር ቻለ ወይም ተናገረ። ሴትየዋም ልጆቿን ከሕማማቸው በመፈወሳቸው ፈጽሞ ተደሰተችና ብፅዓቷን ወይም የተሳለችውን 100 ወቄት ወርቅ ለቅድስት ክርስቶስ ሰምራ ቤተ ክርስቲያን ሰጠች። ይህ ሙሉ ታምር የተደረገ በእናታችን በክርስቶስ ሰምራ ጸሎትና አማላጅነት ነው። ጸሎቷ በረከቷ ለሁላችንን ይደረግልን ለዘላለሙ አሜን። ሁለተኛው ተአምር ልመናዋ አማላጅነቷ ከእኛ ጋር ይሁንና እናታችን ቅድስት ክርስቶስ ሰምራ ያደረገችው ተአምር ይሄ ነው። ጥር 12 ቀን የቃና ዘገሊላ በዓል በዕለተ ሰንበት በዋለበት ዕለት በመንፈቀ ሌሊት ደውል በተደወለ ጊዜ የቤተ መዛግብቱ ወይም የንዋየ ቅድሳት ጠባቂ ወደ ቤተ ክርስቲያን ለመሄድ ለቤተ መዛግብቱ አብዝቶት የነበረው መብራት ሳያጠፉ አብርቶት የነበረው መብራት ሳያጠፉ ሄደ።
ይህንን በዕቃ ቤቱ ውስጥ ይበራ የነበረው መብራት ታላላቅ ጧፎችንና ሻማዎችን ብቻ እያያዘ ሌሊቱን በሙሉ ሲያበራ ሲያድር የቤተ ክርስቲያኑን አልባሳትና ነዋይ ቅድሳት ፈጽሞ አላቃጠለም ነበረ። በነጋም ጊዜ ያ ዕቃ ቤት ወይም ቤተ መዛግብት ጠባቂ ከቤተ ክርስቲያን ወጥቶ ቢሄድ ረስቶት ሳያጠፋ የወደው እሳት ወይም መብራት ጧፍና ሻማውን እንዲሁም ሰሙን ብቻ አቃጥሎና አብርቶ የቤተ ክርስቲያኑን አልባሳትና ነዋይ ቅድሳቱን ሳያቃጥል አገኘ። እሱ ግን ከድንጋጤ የተነሳ ከምድር ላይ ወድቆ ለአንድ ሰዓት ያህል ከአእምሮ ሕሊናው ሳያውቅ ቆየ። ከዚህ በኋላ መነኮሳቱና ካህናቱ ታላቁም ታናሹም መጥቶ በተደረገው ነገር ፈጽሞ አደነቁ። ይሄ ሁሉ የተደረገ በእናታችን በቅድስት ክርስቶስ ሰምራ የለጸሎቷ ኃይል ነው። በቅን የሚያገለግላትን ቸል አትላቸውም፣ በጸሎቷም የሚተማመኑትን ትረዳቸዋለችና። ልመናዋ አማላጅነቷ ለሁላችን ይደረግና ለዘላለሙ አሜን። ሶስተኛው ተአምር ልመናዋ አማላጅነቷ ከሁላችን ይደረግና እናታችን ክርስቶስ ሰምራ ያደረገችው ተአምር ይህ ነው። የጎንደርና የጎጃም ሰዎች ያስጨንቋቸው የነበረው ክፉ አውሬ እናታችን ክርስቶስ ሰምራ እንደገደለችው ይህ ክፉ አውሬ በጎንደርና በጎጃም ባሉ ሰዎች ዘንድ በየሀገራቸውና በየቤታቸው በመዘዋወር ሰዎችን እያደነ ይልቁንም በየአብያተ ክርስቲያኑ እየሄደ የተቀበረውን ሰው ቆፍሮ እያወጣ ይበላ ነበረ። እነዚህ የጎንደርና የጎጃም ሰዎች ስለ ቤተሰባቸው፣ ስለ እናቶቻቸው፣ ስለ አባቶቻቸው፣ ስለ ልጆቻቸው ሲያዝኑና ሲያለቅሱ ኖሩ። ሞተውስ እንኳን የተቀበሩበት ሌሊት ሌሊት እያወጣ ይበላ ነበርና እንደዚህ እያደረገ ለብዙ ጊዜ ሲያስጨንቋቸው ኖረ። ከዕለታት በአንድ ቀን በዚያ ያገኘው ይበላ ዘንድ ወደ እናታችን ወደ ክርስቶስ ሰምራ ገዳም ሄደ። ከዛም ከገዳሙ መግቢያ ኤፍራታ ከምትባል አጠገብ ደረሰና ወደ ገዳሙ በኃይል እገባለሁ ብሎ ሲሞክር ድንገት ከሰማይ መብረቅ ወርዶ ከሁለት ላይ ከፈለውና በዚያ ሞተ። የሀገሩ ሰዎች በሙሉ ታናሹም ታላቁም ወጥቶ ወይም ተሰብስቦ በእናታችን በቅድስት ክርስቶስ ሰምራ ጸሎት ስለተደረገው ታምር ፈጽሞ ተደሰቱ። ከዚህ በኋላ ማንኛውም አውሬ ምድራዊ ገነት ተብላ ከተሰየመችው ከቅድስት ክርስቶስ ሰምራ ገዳም የሚደርስ የለም። አባቶችና ወንድሞቼ ሆይ እንግዲህ እናታችን ክርስቶስ ሰምራ ይህንን ክፉ አውሬ በኃይለ ረድኤቷ እንደቀሰፈችው ተመልከቱ። ልመናዋ አማላጅነቷ ለሁላችን ይደረግልን ለዘላለሙ አሜን። የሰማነው በልቦናችን ያሳድርብን። እግዚአብሔር አምላካችን ሀገራችን ኢትዮጵያ ሰላም አድርግልን። የታመሙትን በምሕረቱ ይማርልን። የተሰደዱትን ለሀገራቸው ያብቃልን።